ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎችን እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ጥቅምት 15 ቀን 2015 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ድርድሩን አስመልክቶ የወጣው መግለጫ፣ የመከላከያ ግስጋሴ፣ የመቀሌ ከበባና ውሳኔ መጠበቅ፣ የድሮን ጥቃቱና ኦነግ ሸኔ፣ የአማራ ድርጅቶች ቁጣ፣ የቲክቶክ ትውልድ፣ የፍርድ ቤቱ ቀጠሮ መጥፋትና ከስደተኛ ቤተሰብ የተገኙት የእንግሊዝ ጠቅላይ ሚኒስትር ቃል መግባት የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። በደቡብ አፍሪካው ድርድር ላይ አሜሪካን ጨምሮ ምዕራባውያን አገራት በታዛቢነት መሳተፋቸውን የአፍሪካ ህብረት ገለጸ። ዛሬ በደቡብ አፍሪካ በተጀመረውና ከትላንትና ጀምሮ አጀንዳ በመቅረጽ ላይ የቆየው በመንግስትና በአሸባሪ ህወሓት መካከል የሚደረገው ድርድር በተመለከተ የተባበሩት መንግስታት ድርጅት፣ የአሜሪካ መንግስትና የምስራቅ አፍሪካ ልማት በይነ መንግስታት ድርጅት ኢጋድ ተወካዮች በታዛቢነት ይሳተፋሉ ሲሉ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ በሰጡት መግለጫ አስታወቁ። ሊቀመንበሩ በኢትዮጵያ ፌዴራል መንግስትና በህወሓት መካከል የሰላም ንግግር መጀመሩን አስመልክቶ ዛሬ ማምሻውን ባወጡት መግለጫ የዛሬ የሰላም ንግግር ሁለቱ ወገኖች ለመጀመሪያ ጊዜ ፊት ለፊት የተገናኙበት እንደሆነ ገልጸው ከተቀሰቀሰ 2 ዓመት ሊደፍን አንድ ሳምንት ገደማ ለቀረው አሸባሪውና ወራሪው የህወሓት ኃይል በመከላከያ ሰራዊቱ ላይ ጥቃት ከፈጸመ በኋላ የተነሳው ጦርነት ፖለቲካዊ መፍትሄ ለማበጀት የአፍሪካ ህብረትና ዓለም አቀፍ ማህበረሰብ ለረጅም ጊዜ ጥረቶች ሲያደርጉ የቆዩ ሲሆን ዛሬ በደቡብ አፍሪካ በይፋ የተጀመረው የሰላም ንግግር የዚሁ ጥረት አካል እንደሆነ የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ በዚሁ መግለጫቸው ላይ ጠቅሰዋል። የአፍሪካ ህብረት መርህ በሆነው ለአፍሪካ ችግሮች አፍሪካዊ መፍትሄ የማፈላለግ መርህ መሰረት የሰላም ንግግሩን ደቡብ አፍሪካ ለማስተናገድ ፈቃደኛ በመሆኗ ሙሳ ፋኪ ማህማት አገሪቱንና ፕሬዚዳንቷን ሲሪል ራማፎሳን አመስግነው የኢትዮጵያ መንግስትና ህወሓት ሰላምን ለማስፈን ባሳዩት ቁርጠኝነት ይበልጥ መበረታታታቸውን በዚሁ መግለጫ ጠቅሰዋል። በእንዲህ እንዳለ የዛሬውን ድርድር አስመልክቶ የደቡብ አፍሪካ መንግስት ባወጣው መግለጫ ድርድሩን መጀመሩን ገልጾ የነበረ ሲሆን የደቡብ አፍሪካው ፕሬዝዳንት ቃል አቀባይ ቪንሰንት ማግዌንያ የሰላም ንግግሩ እስከ መጪው እሁድ ጥቅምት 20 ቀን 2015 ዓ.ም ድረስ እንደሚቀጥል ገልጸው የአገሪቱ ፕሬዝዳንት ሲሪል ራማፎሳ የደቡብ አፍሪካ መንግስት በኢትዮጵያ ፌዴራላዊ መንግስትና በህወሓት መካከል በአፍሪካ ህብረት የሚመራው የሰላም ንግግር እንድታስተናግድ በመመረጧ ክብር ተሰምቷቸዋል ሲሉ ቃል አቀባዩ ለጋዜጠኞች ተናግረዋል። ፕሬዝዳንት ሲሪል ራማፎሳ ደቡብ አፍሪካ የሰላም ንግግሩ እንድታስተናግድ ስትጋበዝ ያለ ማቅማማት ተስማምተናል ያሉት የፕሬዝዳንቱ ቃል አቀባይ እንዲህ አይነት ንግግር አፍሪካ ደህንነቷ የተረጋገጠና ግጭት የሌለባት አህጉር እንድትሆን ከሚሻው የአገራቸው የውጭ ግንኙነት ፖሊሲ ዓላማ ጋር የሚስማማ መሆኑን ገልጸዋል። አውዳሚ ላሉት የሰሜኑ ጦርነት ሰላማዊና ዘላቂ መፍትሄ ለማፈላለግ የተጀመረው የሰላም ንግግር በቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ አመቻችነት የሚካሄድ መሆኑን ጠቅሰው በሰላም ንግግሩ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና የቀድሞዋ የደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፑምዚ ለምላምቦ በደጋፊነት እንደሚካፈሉ ተገልጿል። ደቡብ አፍሪካ ለአመቻቺ ቡድን መልካሙን እንደምትመኝ የገለጹት የፕሬዝዳንቱ ቃል አቀባይ የሰላም ንግግሩ የእህት ሀገር ኢትዮጵያ ሕዝቦችን ሁሉ ወደ ዘላቂ ሰላም የሚመራ ስኬታማ ውጤት ያመጣል የሚል ተስፋ እንዳላቸውም ገልጸው ነበር። ደቡብ አፍሪካ ላይ ለሚደረገው ድርድር የህወሓት ተደራዳሪዎች በእርዳታ አውሮፕላን ወደ ጅቡቲ መግባታቸውና ከጅቡቲ በአሜሪካ እርዳታ ደቡብ አፍሪካ ማቅናታቸው ሰፊ መነጋገሪያ ሆኗል።
የኢትዮጵያ መከላከያ ሰራዊት በወሰዳቸው ጸረ ህወሓት እርምጃዎች የሽብር ቡድኑ ታጣቂዎች በሁሉም ግንባር እጅ እየሰጡና እየተበተኑ መሆኑ ተገለጸ። የኢትዮጵያ መከላከያ ሰራዊት በወሰደው ከባድ ፈጣን እርምጃ የህወሓት ታጣቂዎች መበተናቸውና እጅ መስጠታቸው የተገለጸ ሲሆን በርካታዎችም ደግሞ በተሳሳተ መረጃ ተደናግረው ምን ማድረግ እንዳለባቸው ግራ እንደተጋቡ ከመከላከያ የወጡ መረጃዎችም አመላክተዋል። በቅርቡም ለመከላከያ እጅ የሰጡ የአሸባሪው ህወሓት ታጣቂዎች የክፋት አዝማቾቻቸውን ሁኔታ በአንድ ጥሩ የትግርኛ ምሳሌ አነጋገር ገልጸውታል። እሱም ማሽላውን ከአደጋ ለመከላከል የከበበው አጥር ለማሽላው እንጂ ራሱ አጥሩን አልጠቀመውም የሚል ሲሆን ይህም የአሸባሪው መሪዎች እንጂ ታጣቂዎቹም ከጦርነቱ ያተረፉትም እልቂት ብቻ መሆኑን እንደሚያሳይም ተገልጿል። በመሆኑም የተበታተኑና ከቡድኑ የጥፋት ወጥመድ ማምለጥ የሚፈልጉ ታጣቂዎች መከላከያ ወደ ተቆጣጠራቸው የትግራይ ክልል አካባቢዎችና ወደ አጎራባች ክልሎች በመሄድ እጃቸውን በሰላም እንዲሰጡ የመከላከያ ሰራዊትም ጥሪ አቅርቦላቸዋል። እጃቸውን ለሚሰጡ የቡድኑ ታጣቂዎች አስፈላጊውን እንክብካቤ እንዲደረግ መመሪያ መተላለፉም ታውቋል። የአጎራባች ክልሎችና ከህወሓትም የተለቀቁ የትግራይ አካባቢዎች ህዝብም እጅ የሚሰጡ የቡድኑ ታጣቂዎችን በመቀበል ተገቢውን እንክብካቤ ለመከላከያ ሰራዊቱም እንዲያስረክብ መከላከያ መልእክት ማስተላለፉ ታውቋል።
መከላከያ ሰራዊቱ ነጻ ያወጣቸው የትግራይ ከተሞችን ጸጥታ ሁኔታ እያስጠበቀ ይገኛል። በህዝቡ መካከል የተደበቁ የሽብር ቡድኑ አዋጊዎችና ታጣቂዎችን በተመለከተ ከዚህ ቀደም የነበረው ሁኔታ እንዳይደገም የጥንቃቄ እርምጃ እየተወሰደ መሆኑ ታውቋል። መቀሌን ለመቆጣጠር የመንግስት የመጨረሻ ውሳኔ ብቻ እየተጠበቀ መሆኑ ተገልጿል። መከላከያ ሰራዊቱን ጨምሮ ጥምር ኃይሉ አድዋን፣ ሽሬ፣ አዴግራትን ጨምሮ የተቆጣጠራቸውን አካባቢዎች የጸጥታ ሁኔታ እያስጠበቀ ሲሆን በአካባቢው በነበሩ ውጊያ እየሸሹ መሳሪያ ጭምር ጥለው ሄዱ የሽብር ቡድኑ ታጣቂዎችና የበታች አዋጊ አመራሮች በህዝቡ መካከል መደበቃቸው ተጨባጭ ማስረጃ በመገኘቱ ከዚህ ቀደም ህዝቡን አስተባብረው ከፊት በማድረግ የመከላከያ ሰራዊቱ ላይ ጥቃት የፈጸሙበትና በተቃራኒ ህዝቡ ላይ ጭፍጨፋ እንደተደረገ አድርገው ለማቅረብ የሚችሉበት እድል እንዳይፈጠር ሁኔታዎች በጥንቃቄ እየተያዙ መሆኑን በይፋ ይታወጅ እንጂ የሰዓት እላፊም ተግባራዊ እየተደረገ መሆኑ ታውቋል። በሌላ በኩል መከላከያ ሰራዊቱን ጨምሮ ጥምር ኃይሉ መቀሌን ለመቆጣጠር የሚያስችል ብቃት ላይ ቢሆንም አልፎ አልፎ በመቀሌ መግቢያ ሲደረጉ የነበሩ ውጊያዎችም የሽብር ቡድኑ ታጣቂዎች ሽንፈትን ተከትሎ መደምደሙና መቀሌ ከተማን ለመቆጣጠር የመንግስት ፖለቲካዊ ውሳኔ ብቻ የተጠበቀ መሆኑ ታውቋል። ድርድሩን አስመልክቶ መቀሌን ለመቆጣጠር ሲደረጉ የነበሩ እንቅስቃሴዎች ባሉበት እንዲቆሙና የመቀሌ ከተማን ለመቆጣጠር የመንግስት የመጨረሻ ፖለቲካዊ ውሳኔ ቢጠበቅም በመከላከያ በኩል ከመቀሌ የሚወጡም ሆነ ወደ መቀሌ የሚገቡ በተመለከተ የፍተሻ እንቅስቃሴን ከመቀሌ ከተማ ወጣ ብሎ እየተቆጣጠረ እንደሚገኝ ወደ ከተማው አስቀድመው የገቡ የመከላከያ ሰራዊቱ ወታደራዊ ደህንነቶች በተገቢው መንገድ ስራቸውን እየሰሩና ህዝቡ በህወሓት መሪዎች መሰላቸቱን በተለያዩ መንገዶች እንደሚገለጽ ታውቋል። የመቀሌ ከተማን ለመቆጣጠር በሰራዊቱ በኩል ከፍተኛ ፍላጎት የነበረ ቢሆንም የመንግስት የፖለቲካ ውሳኔን ባላችሁበት ቆማችሁ ጠብቁ የሚል ትዕዛዝ እንደተሰጣቸው እነዚሁ ለመከላከያ የሚቀርቡ ምንጮች እየገለጹ ነው። አሸባሪውና ህወሓት መሪዎች አልፎ አልፎ ከመቀሌ ከተማ አስቀድሞ ሲለቁ ለቀው መውጣታቸውና በአሁኑ ወቅት በመቀሌ ግራ መጋባትና መጪውን ጊዜ መጠበቅ ሁኔታዎች ካልሆነ በስተቀር የህወሓት ታጣቂዎችና የበታችና ከፍተኛ አመራሮች ከዚህ ቀደም እንደሚደረገው በወታደራዊ አጀብ የሚንቀሳቀሱበትና ከተማዋንም ለመጠበቅ የሚያደርጓቸው እንቅስቃሴዎች ከጊዜ ወደ ጊዜ እየቀነሱ መምጣታቸውን፣ የህወሓት መሪዎችን በአሁኑ ወቅት በመቀሌ በይፋ ማየት እንደማይቻል፣ በህዝቡ ላይ ግራ መጋባትና ተስፋዎች መጋረጣቸውን፣ አንዳንድ የእርዳታ ድርጅት ሰራተኞች ከመቀሌ እንደ ልብ የሚገቡና የሚወጡ ሲሆን አስቀድመው በተለያዩ ግንባሮች ጉዳት የደረሰባቸው የሽብር ቡድኑ ታጣቂዎች ሳይቀር በከተማዋ የተለያዩ ሆስፒታሎች እንደሚገኙና አንዳንዶች ከጉዳት ያገገሙ ከተማዋን በሌሊት ጥለው እንደሚወጡ ታውቋል። መከላከያ ሰራዊቱ ነጻ ባወጣቸው አካባቢዎች ከህዝብ ጋር እየመከረ ጊዜያዊ አስተዳደር ለማዋቀር እንቅስቃሴ እያደረገ መሆኑም ታውቋል። ሰሞኑን መከላከያ በተቆጣጠራቸው ከተሞች ህወሓት በህዝብ ስም የመጣ እርዳታ ያከማቸባቸው መጋዘኖች እየተከፈቱ በመከላከያ ቁጥጥር እያንዳንዱ ቤተሰብ የተገኙት የእርዳታ እህሎች እንዲከፋፈል እየተደረገ መሆኑም ተጠቅሷል። መንግስት መቀሌን ለመቆጣጠር የድርድሩን ጉዳይ ታሳቢ አድርጎ ለጊዜው ውሳኔውን ማዘግየትና አለማዘግየቱን በተመለከተ በይፋ የሰጠው መግለጫ የለም። በሌላ በኩል የትግራይ ተወላጆችን ጨምሮ በጊዜያዊ አስተዳደር መቋቋም ጉዳይ ላይ የሚደረጉ ውይይቶች ተጠናክረው መቀጠላቸውም ታውቋል።
በኦነግ ሸኔ ታጣቂዎች የምረቃት ስነ ስርዓት ላይ በተፈጸመ የአየር ጥቃት በርካታዎች መሞታቸው ተገለጸ። በኢትዮጵያ ፌዴራላዊ መንግስት የህዝብ ተወካዮች ምክር ቤት ከህወሓት ጋር በአሸባሪነት የተፈረጀው ኦነግ ሸኔ ሰሞኑን በምዕራብ ሸዋም ጮቢ ወረዳ ውስጥ ያሰለጠናቸው ታጣቂዎቹን እያስመረቀ በነበረበት ፕሮግራም ላይ ለወታደራዊ ግዳጅ የተላከች ሰው አልባ አውሮፕላን ወይም ድሮን ባደረሰችው ጥቃት በታጣቂ ቡድኑ አባላትና በፕሮግራሙ ላይ በግዴታ በታደሙ ሰላማዊ ሰዎች ላይ ጉዳት ማድረሱን የአካባቢው ነዋሪዎች ለቢቢሲ መረጃ አጋርተዋል። የፌዴራል መንግስቱ ስለ ጉዳዩ እስከ አሁን ድረስ ኦፊሴላዊ ዝርዝር ማብራሪያ ባይሰጥም የአሸባሪው ኦነግ ሸኔ ቃል አቀባይ ኦዳ ተርቤ በማህበራዊ ትስስር ገጻቸው ላይ ቢያንስ 6 ሰው አልባ አውሮፕላኖች ካለፈው ጥቅምት 10 2015 ጀምሮ ጥቃት ፈጽመዋል። በምዕራብ ሸዋ ዞን ውስጥ በሚገኙ ጫካ፣ ወልቂጤና ጮቤ ወረዳዎች ውስጥ 150 በላይ ሰላማዊ ሰዎችም ተገድለዋልም ብለዋል። ጥቃቱ ለምንና እንዴትም እንደተፈጸመ፣ በጥቃቱ ስንት የሸኔ ታጣቂዎች እንደተገደሉ ኦዳ ተርቤ ለጊዜው ያሉት ነገር የለም። በሰሜን ኢትዮጵያ በሚካሄደው ጦርነት ላይ ድሮኖች ጣምራ ጦሩ በማይገባባቸው ጋራና ሸንተረሮች እንደዚሁም በጠላትም ቀጠና ውስጥ ያለ አንዳች ከልካይ በመብረር ከፍተኛ ድል ማስመዝገባቸውን የአሸባሪው ቡድን ከፍተኛ አመራር የሆኑት እነ ሌተና ጀነራል ጻድቃን ሳይቀሩም ድሮኖች ከፍተኛ ሚና መጫወታቸውን በይፋ ማመናቸው አይዘነጋም።
በውጭ የሚገኙ የአማራ ማህበራት በድርድሩ አማራ ሊካተት እንደሚገባና ተደራዳሪ ልዑካኑን እንደሚደግፉ ገለጹ። በውጭ የሚገኙ የአማራ ማህበራት በደቡብ አፍሪካ በአፍሪካ ህብረት አደራዳሪነት በመንግስትና በአሸባሪ ህወሓት መካከል እየተደረገ ካለው ድርድር ላይ አማራ ከድርድሩ ሊገፋ እንደማይገባና በድርድሩ አማራ ሊሳተፍ እንደሚገባ ጥያቄያቸውን አቀረቡ። የአማራ ማህበር በአሜሪካ በድርድሩ የሚሳተፉ ልዑካንን ይፋ ያደረገበትን እርምጃ በመደገፍ የልዑካን አባላቱ በድርድሩ እንዲሳተፉ ጠይቀዋል። በኒውዚላንድና በጀርመን የሚገኙ የአማራ ማህበራት በየበኩላቸው ባወጡት መግለጫ አሸባሪውና ወራሪው የህወሓት ኃይል በስልጣን ላይ ያለና ከስልጣን ከተወገደም በኋላ በአማራ ህዝብ ላይ ያደረሳቸውን ጥቃቶችና ጭፍጨፋዎች፣ ጦርነቱን አስታኮ በአማራ ህዝብ ላይ ያለውን ጥላቻ መሰረት በማድረግ የወሰዳቸውን ኢሰብአዊ ድርጊቶችና ጭፍጨፋዎች በማውገዝ ይህ ኃይል በጉልበት ማሳካት ያልቻለውን ፍላጎቱን በአሁኑ ወቅት በጠመንጃ ለማሳካት እድል ማጣቱና በጥምር ኃይሉ የበላይነት እየደረሰበት ያለው ወታደራዊ ጥቃት ተጠናክሮ የሚቀጥልበትና ይህ የማይደረግ ከሆነ ግን በተለይም የሽብር ቡድኑ በጉልበት መልሶ ለመጠቅለል የሚፈልጋቸው የወልቃይትና ራያ ጉዳይ ለድርድር ሊቀርብ እንደማይገባ፣ መንግስት የጀመረውን ጦርነት በፍጥነት እንዲያጠናቅቅና በአፍሪካ ህብረት አደራዳሪነት ስም ለሽብር ቡድኑ ተጨማሪ እድሜ እንዳይሰጥ ጠይቀዋል። በኒውዚላንድ ሀገር የሚኖሩ የአማራ ማህበራት ባወጡት በዚሁ የአቋም መግለጫ በአሁኑ ወቅት የኢትዮጵያ ጥምር ጦር ወደ ጦርነቱ መቋጫ ላይ እንዳለና በቅርቡ ህወሓት ታሪክ ከሚሆንበት ደረጃ ላይ እንደሚደርስ ብናምንም የሰላም ድርድር ጎን ለጎን በመምጣቱ በዚህ ጉዳይ ላይ አቋማችንን ይፋ እናደርጋለን ሲሉ ገልጸዋል። የጦርነቱን የመጨረሻ መቋጫ የሚያመጣና ጉዳዩን የሚመለከተው አማራ ተወካዮችን ያገለለ ከሆነ የሰላም ድርድሩ በእኛ ግምገማ ህወሓት ተደምስሶ በጦርነቱ የሚጠናቀቅ ይመስለናል። ይሁን እንጂ በአፍሪካ ህብረት በኦሉሴጉን ኦባሳንጆ የሚመራው የደቡብ አፍሪካው ድርድር የጦርነቱን መጨረሻ መቋጫ የሚያመጣና ጉዳዩ የሚመለከተው አማራ ተወካዮችን ያላገለለ ከሆነ የምንደግፈው ሲሆን ድርድሩ ችግሩ የሚመለከተው አማራ ካልተወከለ እንደ ስልጣን ድርድር እናየዋለን፣ ዘላቂ መፍትሄ የሚያመጣል ብለን አናምንም ሲሉ ተቃውሟቸውን ከወዲሁ ገልጸዋል። ድርድሩ በምን ጉዳይ እንደሚካሄድ ግልጽ አለመደረጉን የጋራ ማህበሩ ህወሓት በኃይል ወስዶት የነበረውን የአማራ ርስት ራያና ወልቃይት ጠገዴን አሳልፎ የሚሰጥ ድርድር የሚደረግ ከሆነ እጅግ አድርገን እናወግዛለን፣ ስምምነቱም ተቀባይነት የለውም ያሉ ሲሆን አንዳንድ በብልጽግና ውስጥ የተሰገሰጉ የአብን አመራሮች አባላቶች አማራ በድርድሩ መወከል የለበትም የሚሉትን አመለካከት አጥብቀን እናወግዛለን ብለዋል። ለሰላም ድርድሩ የአማራ ልዑካን ቡድን የሚመሩት ግለሰቦች አቶ ቴዎድሮስ ትርፌ፣ ዶክተር ደሳለኝ ጫኔ፣ ዶክተር ወንደሰን አሰፋና ብርጋዴር ጀነራል ተፈራ ማሞ መሆናቸውን እንደሚቀበሉና አሜሪካና ምዕራባውያን ኮማ ውስጥ ያለውን ህወሓትን ለማትረፍ አማራን ለሌላ አራተኛ ዙር እንዲጠቃ የህወሓትን እስትንፋስ ለመዝራት በሀገራችን ውስጥ ጉዳይ ላይ የሚደረገው ማንኛውም ጫና ጣልቃ ገብነት አጥብቀን እናወግዛለን ብለዋል። የአማራ ህብረት በሙኒክ ጀርመን በበኩሉ በተመሳሳይ በአፍሪካ ህብረት አደራዳሪነት እየተካሄደ ያለው የሰላም ውይይት በስልጣን ሽኩቻ ጦርነት ከፍተው የአማራና የአፋርን ክልል የጦር ሜዳ ያደረጉት ትህነግና የኦሮሞ ብልጽግና አማራን ወክለው ጥቅሙን ያስጠብቁለታል የሚል እምነት እንደሌለው ገልጾ የጦርነቱ መንስኤዎች ስልጣን የጨበጠው የኦህዴድ ብልጽግና ስልጣኑን የተቀማው ትህነግ እንጂ የሶስቱ ክልል ወዳጅ ህዝቦች ባለመሆኑ ተወያይተው ዘላቂ መፍትሄ ማምጣት የሚችሉት ገለልተኛ ተወካዮቻቸው በማሳተፍ መሆኑን ገልጿል። የአማራ ህዝብ ለማዳከምና እረፍት ለመንሳት ሆን ብለው ያለ ወንጀላቸው ወንጀል እየፈበረኩ ያሰሩትን ዘመነ ካሴን፣ የአማራ ፋኖችንና የህሊና እስረኞችን በአስቸኳይ እንዲፈቱ ጠይቀው በኦሮሚያ ክልል በአማራ ላይ የሚካሄደውን የዘር ማጥፋት ወንጀል መንግስት ኃላፊነቱን ወስዶ እንዲያስቆምና ወንጀለኞችን ለፍርድ እንዲያቀርብም ጠይቀዋል። አማራ በራሱ ወኪሎች ሊደራደር እንደሚገባና ኦህዴድና ህወሓት የአማራን ጥቅም ሊያስጠብቁ እንደማይችሉ በዚሁ መግለጫ ጠቅሰዋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
2 ዓመታት ያስቆጠረው የሰሜን ኢትዮጵያ ጦርነትን ለመቀልበስ የመፍትሄ መንገድ ያፈላልጋል ተብሎ የሚካሄደው ድርድር አስተናጋጅ አገር የሆነችው ደቡብ አፍሪካ ከድርድሩ መልካም ውጤት እንደሚወጣም ተስፋ አለኝ አለች።
South Africa wishes the facilitation team well and hopes the talks will proceed constructively and result in a successful outcome that leads to lasting peace for all the people of our dear sister country, Ethiopia.
በአፍሪካ ህብረት አደራዳሪነት በፕሪቶሪያ ደቡብ አፍሪካ የተጀመረው በማዕከላዊ መንግስቱና በህወሓት መሪዎች መካከል የሚካሄደው ድርድርን በተመለከተ የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ቃል አቀባይ ቬኒስት ማጋዊኒያ ለጋዜጠኞች በሰጡት አስተያየትም እስከ መጪው እሁድ ጥቅምት 30 2022 ኤሮፓ አቆጣጠር ይዘልቃል ተብሎ የሚጠበቀው ድርድር ገንቢ በሆነ መልኩ እንደሚካሄድ፣ በስተመጨረሻ መልካም ዜና እንደሚወጣም ተስፋ እናደርጋለን ብለዋል። ተደራዳሪዎቹም ለአሳዛኙና ለአውዳሚው ጦርነት ዘላቂ መፍትሄ ለማፈላለግ የቆረጡ ይመስላሉ ያሉት የደቡብ አፍሪካው ከፍተኛ ባለስልጣን አገራቸው ደቡብ አፍሪካ እህት ለሆነው ለኢትዮጵያ ሕዝብ ሰላም እንዲመጣ ምኞት እንዳላትም አክለው ገልጸዋል። አጃንስ ፍራንስ ፕሬስም ከጆሃንስበርግ እንደዘገበው ዛሬ የተጀመረው ድርድር የኢትዮጵያ ጣምራ ኃይሎች በአሸባሪው ህወሓት ታጣቂዎች ላይ ወታደራዊ የበላይነት በተቆጣጠሩበትና በርካታ ወታደራዊና ቁልፍ ከተሞችን ትግራይ ክልል ውስጥ መቆጣጠራቸው እየተሰማ በሚገኝበት ወቅት ነው ብሏል።
And in this regard, President Ramaphosa is honored that the government of the Republic of South Africa has been requested to host the African Union-led peace talks between the government of the Federal Democratic Republic of Ethiopia and Tigray. Started today, the 25th of October, and will end on the 30th of October.
የሶማሌ ክልል በጅጅጋ አየር መንገድ ዛሬ በፌዴራል ፖሊስ አባሉ በተከፈተ ጥይት የክልሉ ምክር ቤት አባል መገደሉን አስመልክቶ በመግለጫ ቁጣውን ገለጸ። በተኩሱ አራት ሰዎች የመቁሰል አደጋ ደርሶባቸዋል። የሶማሌ ምክር ቤት አባል የነበሩት ወይዘሪት ጁዌሪያ መሐመድ ኢብራሂም በጅጅጋ አየር መንገድ በተተኮሰባቸው ጥይት መገደላቸውን የክልሉ መንግስት ያስታወቀ ሲሆን፣ ግድያው የተፈጸመው በዛሬው ዕለት ከቀኑ 9 ሰዓት መሆኑን የገለጸው የክልሉ መንግስት ምክር ቤት አባሏ ህይወታቸው ወዲያው ሲያልፍ ሌሎች አራት ሰዎች ቆስለው እየታከሙ መሆኑ ገልጸዋል። ግድያውን የፈጸመው በጅጅጋ ገራድ ዊልዋል አየር መንገድ በጥበቃ ስራ ላይ የነበረ ግለሰብ መሆኑን ክልሉ አስታውቋል። የክልሉ መንግስት ግድያውን ፈጽሟል የተባለውን ግለሰብ በቁጥጥር ስር መዋሉን ገልጾ በአየር መንገዱ የነበረው ክስተት በቁጥጥር ስር ውሎ ወደ ነበረበት ተመልሷል ብለዋል። ክልሉ ማምሻውን ባወጣው ተጨማሪ መግለጫ በጅጅጋ ገራድ ዊልዋል አየር ማረፊያ የተከሰተውን ድርጊት አስመልክቶ ተጨማሪ መረጃ ሰጥቷል። ዛሬ ከቀኑ 9 ሰዓት በገራድ ዊልዋል አየር ማረፊያ በጥበቃ ላይ የነበረ አባል በከፈተው ተኩስ የአንድ ሰው ህይወት ሲያልፍ በአራት ሰዎች ላይ ጉዳት መድረሱን ያስታወሰው ክልሉ፣ አባሉ በከፈተው ተኩስ የክልሉ ምክር ቤት አባልና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የነበሩት ወይዘሪት ጂዌሪያ መሐመድ ኢብራሂም ወዲያውኑ ህይወታቸው ሲያልፍ በተኩሱ የቆሰሉ ሌሎች አራት ዜጎችም በሕክምና ተቋማት እርዳታ እየተደረገላቸው ነው ብለዋል። ድርጊቱን የፈጸመው ተጠርጣሪ በክልሉ የጸጥታ ኃይሎች ቁጥጥር ስር የዋለ ሲሆን ምርመራ የተደረገበት ይገኛል ያሉ ሲሆን፣ ከድርጊቱ በኋላ በኤርፖርት የተፈጠረውን ክስተት ወዲያውኑ በቁጥጥር ስር መዋሉን ማምሻውን የወጣው ተጨማሪ የክልሉ መግለጫ ይገልጻል። የክልሉ መንግስት ጉዳዩን በመመርመር ለወደፊት ለህዝብ ይፋ እንደሚያደርግ የገለጸ ሲሆን፣ የሶማሌ ክልላዊ መንግስት በተፈጠረው ሁኔታ እጅግ ያዘነ ሲሆን ለሟች ቤተሰቦች፣ ወዳጆችና አጠቃላይ ለሶማሌ ክልል ህዝብ መጽናናትን ይመኛል። ጉዳት ለደረሰባቸው ዜጎችም እንዲያገግሙ መንግስት ምኞቱን ይገልጻል ብለዋል። በጅጅጋ አየር ማረፊያ በጥበቃ ላይ የነበረ የፖሊስ አባል ተኩስ መክፈቱና ካጠፋው ህይወት በተጨማሪ በአራት ሰዎች ላይ ጉዳት ማድረሱን የሶማሌ ክልል ፖሊስ ኮሚሽን ኮሚሽነር መሐመድ ሀሰን በአየር ማረፊያው ተመድቦ የሚሰራ አንድ የፌዴራል ፖሊስ አባል በከፈተው ድንገተኛ ተኩስ የክልሉ የፓርላማ አባል የሆኑትን ግለሰብ ህይወት ማለፉን በተመለከተ አስቀድሞ መግለጫ ሰጥተው ነበር። ድርጊቱን የፈጸመው ግለሰብ በቁጥጥር ስር ውሎ ምርመራ የተደረገበት መሆኑና በአሁኑ ሰዓት ሁሉም ነገር ተረጋግቷል ሲሉ በአየር መንገዱ ተገኝተው አስቀድሞ መረጃ ሰጥተው ነበር። በቅርቡ አልሸባብ ድንበር ጥሶ በሶማሌ ክልል የከፈተውን ጥቃት ተከትሎ የሶማሌ ልዩ ኃይልና ዘግይቶ መከላከያ ሰራዊቱ በመቀናጀት በወሰዱት መልሶ ማጥቃት እርምጃ የአልሸባብ የኮሚኒኬሽን ጉዳይ ኃላፊን ጨምሮ በአካባቢው የተመደቡ ወታደራዊ አዛዦች ጭምር ተገለው በርካታ መሳሪያ መማረኩን መከላከያ ሰራዊቱና ክልሉ በየበኩላቸው ማስታወቃቸው ይታወሳል።
በርካታ አሜሪካን ወጣቶች አብዛኛው መረጃዎቻቸውን የሚያገኙት ከቻይና ሰራሹ ቲክቶክ መሆኑን አንድ ጥናት ገለጸ። ፒው ሪሰርች የተባለው የሐሳብ አሰባሳቢ ማዕከል ባወጣው መረጃ በአሜሪካ ውስጥ ካሉት እድሜያቸው ከ30 ዓመት በታች የሆኑ ወጣቶች ውስጥ ሩብ ያህሉ ለዕለታዊ መረጃ ፍጆታቸው የሚጠቀሙት የቲክቶክ የተሰኘውን የወዳጆች ትስስር መሆኑን ገልጸዋል። ይህም የቲክቶክ የመረጃ ፍጆታ ዳሰሳ ከሌሎች የማህበራዊ ትስስር ገጾች ጋር ሲነጻጸር ሌሎቹ ማለትም እንደ ትዊተር፣ ፌስቡክ ትስስሮች ተጠቃሚነታቸው ቀንሷል አሊያም በነበረበት ሁኔታ እየተጓዘ ሳይሆን እንዳልቀረም ተገምቷል። እንደ ጥናቱ ዘገባም ባለፈው 2 ዓመት ውስጥ በአሜሪካ ወጣቶች ዘንድ 3% የነበረው የቲክቶክ ተጠቃሚ ወጣቶች ቁጥር በአሁኑ ወቅት በ3 እጥፍ አድጎ ወደ 10% መድረሱም ተስተውሏል። እንደ ፈረንጆቹ አቆጣጠር በ2016 ወደ ገበያው ዓለም የወጣው ቻይና ሰራሹ ቲክቶክ ከ2 ቢሊዮን በላይ ተጠቃሚዎች ያሉት ሲሆን፣ በአሜሪካ ውስጥ ታዋቂ ሰዎች ሳይቀሩ በስፋትም ቢጠቀሙበትም የቀድሞ ፕሬዚዳንት ዶናልድ ትራምፕ ቲክቶክን ለማገድ ወይም አሜሪካዊ ባህሪ ለማላበስ ያደረጉት ሙከራ በፕሬዚዳንት ጆ ባይደን executive order መሻሩ አይዘነጋም። ባለፈው ዓመትም ከማስታወቂያ ስራ ብቻ 4 ቢሊዮን የአሜሪካን ዶላር ትርፍ ያጋበሰው ቲክቶክ ሱስ በማስያዝ አንዳንድ ተገቢ ያልሆኑ መልእክቶችም በመቅረጽ እንደ ሌሎቹ ማህበራዊ ትስስሮችም መተቸቱም ተስተውሏል።
በድርድሩ የኢትዮጵያ ሉዓላዊነት ጉዳይ ለድርድር መቅረብ እንደሌለበት ታዋቂው አትሌት ሻለቃ ኃይሌ ገብረስላሴ ገለጸ። አስቀድሞ እሱን ጨምሮ በተጀመረው ሽምግልና ጥረት ቢሳካ ኖሮ በአገሪቱ ላይ ይሄ ሁሉ ችግር በጦርነት እንደማይደርስ ገልጿል። ደቡብ አፍሪካ ውስጥ ዛሬ የተጀመረው በመንግስትና በህወሓት መካከል ድርድር ሀገርን ያስቀደመ መሆን እንዳለበትና የኢትዮጵያ ሉዓላዊነት ጉዳይ ለድርድር ሊቀርብ እንደማይገባ፣ ይህ ከሆነ እንደማይደግፍ ታዋቂው አትሌት ሻለቃ ኃይሌ ገብረስላሴ ገለጸ። የሰላም ንግግሩ ቢዘገይም ከዚህ በኋላ ላለው ውድመት፣ ጥፋትና ሞት ደንበኛ መልስ የሚመልስ ነው ብሎ እንደሚያምን የገለጸው አትሌት ኃይሌ ገብረስላሴ ለዲደብሊው በሰጠው ቃለ መጠይቅ ላይ ከዚህ ቀደም እሱን ጨምሮ መከላከያ ሰራዊቱ ላይ ጥቃት ከመፈጸሙ በፊት ወደ ትግራይ ያቀኑበትን የሽምግልና ሂደት በተመለከተም ጠቀስ አድርጎ አልፏል። ይህን ያህል ዋጋ መከፈል አልነበረበትም፣ እጅግ የከፋ ነገር ነው የተከሰተው በማለት የትግራይ ህዝብን ጨምሮ በአማራና አፋር ክልል ጦርነቱን መሰረት በማድረግ የደረሱ ጉዳቶችና ለሌላውም ኢትዮጵያዊ የተረፈውን የአገሪቱን ኢኮኖሚ ለመዳከም ምክንያት የሆነው ጦርነት ከመነሳቱ በፊት እሱን ጨምሮ ወደ ትግራይ ሄደው የነበረበት የሽምግልና ሂደት ቢሳካ ኖሮ ይህ ሁሉ ችግር ሊመጣ እንደማይችል እኛ በጊዜው አስበነው ከነበረውም በላይ ከፍተኛ ጥፋት ደርሷል ሲል ገልጿል።
ቢዘገይም ይሄ ድርድር መደረጉ ከዚህ በኋላ ላለው ውድመትና ጥፋት፣ ሞት really ደንበኛ መልስ የሚመልስ ነው ብዬ ነው የማስበው። ይሄን ያህልም መከፈል የለበትም። ይሄን ያህል ዋጋ መከፈል የለበትም ነበር። ይሄን ያህል ሰው መሞት የለበትም ነበር። ይሄን ያህል ውድመት፣ ይሄን ያህል ሁሉ ስቃይ መድረስ የለበትም ነበር። ሳስበው እኔ አሁን ሁል አሁንም 2 ዓመት ወደ ኋላ ይወስደኛል ያሉ ነገሮችን በጣም እኔ ውስጡ involve ም ሆኜ ይሄ ነገር በእውነት እኛ ይሆናልም ደግሞ እንደዚህ አይነት ውድመትም ይደርሳልንም ካልኑም እጅግ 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 የከፋ ነገር ነው የተከሰተው። የዛሬ 2 ዓመት በእኛው አልቆ ቢሆን ኖሮ ይሄ ሁሉ ነገሮች ባልተከሰቱ ነበር። አሁንም ደግሞ እኔ መልእክት ነው የማስተላልፈው፣ መቆጨትና ላለፈው ነገር እንደገና እያሉ መኖር ሳይሆን እሱንስ አሁን በዚህ በ South Africa ላይ እየተደረገ ባለው ሀገርም ማዕከል አድርጎ ኢትዮጵያ የሚለው ማዕከል አድርጎ ቶሎ ወደ solution መገባት መቻል አለበት።
አሁን ደቡብ አፍሪካ ውስጥ እየተደረገ ባለው ንግግር ሀገርን ኢትዮጵያን ማዕከል አድርጎ ቶሎ ወደ መፍትሄ መገባት አለበት። ተጨማሪ ሞትና ውድመት አንቀበልም። ሀገርን ማዕከል ያላደረገ ድርድር አሁኑኑ አቁሙት ነው የምለው። ኢትዮጵያን ማዕከል ያላደረገና ኢትዮጵያን የማያስቀጥል ድርድር ከሆነ አሁንም ነው የምለው። ምክንያቱም ይሄ ሁሉ መስዋዕትነት የተከፈለው ኢትዮጵያን ተብሎ ነው ብለዋል። ሻለቃ ኃይሌ ገብረስላሴን ጨምሮ በርካታ የሀገር ሽማግሌዎች የተካተቱበት ቡድን የህወሓት መሪዎችን ለማሸማገል ወደ መቀሌ ከሄደ በኋላ በተለይም አንጋፋውን አትሌት በተመለከተ የህወሓት ሰዎች ከፍተሻ ጀምሮ ለማዋረድ የሄዱበት ርቀት በጊዜው አስተችቷቸው የነበረ ሲሆን፣ ሽምግልና የማያውቁና ለጦርነትና ጥፋት እየተዘጋጁ በመሆኑ ሌላው ቀርቶ በዛ የሽምግልና ሂደት ውስጥ የሚያስቡት ጦርነትና ግጭት ተወግደው ወደ ሰላምና ንግግር እንዲመጡና ችግሩን በሰላማዊ መንገድ ተወያይተው እንዲፈቱ ይቀርብላቸው የነበረውን ጥያቄ ወደ ጎን በማድረግ ጥቅምት 24 ቀን 2012 ዓ.ም በመከላከያ ሰራዊቱ ላይ በተኛበት ጥቃት በመፈጸም ጦርነቱን መቀስቀሳቸው ይታወሳል።
ደጋግሜ የምለው ለመላው ኢትዮጵያ የማስተላልፈው መልእክት ሀገራችንን የግድ ይለናል። ሀገር ማዕከል ያላደረገ ድርድር አሁኑኑ አቁሙት ነው የምለው። ኢትዮጵያን ማዕከል ያላደረገ፣ ኢትዮጵያን የማያስቀጥል ድርድር የሚኖር ነው። ኢትዮጵያን ትንሽ እንቅፋት የሚፈጃት ከሆነ please no ነው የምለው። ምክንያቱም ይሄ ሁሉ ዋጋ የተከፈለው ለኢትዮጵያ ኢትዮጵያ እየተባለ ነው። በእርግጠኝነት ነው ምልክ የዛሬ እኛ በሄድን ጊዜ ተፈቶ ቢሆን ኖሮ ይሄ ሁሉ ሕዝብ ባልሞተ ነበረ። ይሄ ሁሉ ውድመት ባልደረሰ ነበረ። ሀገራችን እኮ ስንት ዓመት ወደ ኋላ ነው እንድትንደረደር የተደረገው። አሁንም ህወሓት ከዛ ወጥቶ የትግራይን ህዝብ ሊታደገው ይገባል። የኢትዮጵያን ህዝብ ሊታደገው ይገባል። አሁን በቃ ጊዜው ኢትዮጵያዊና ኢትዮጵያዊነት ብቻ ነው።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በህወሓት ወረራ ሳቢያ ተቋርጦ የነበሩ የትራንስፖርት አገልግሎቶች ተጀምረዋል። ከወልዲያ አላማጣ መንገድ ተከፍተዋል። የህወሓት ወረራን ተከትሎ በጦርነቱ ሳቢያ ለረጅም ጊዜ ተቋርጦ የነበረው ከወልዲያ አላማጣ መንገድ ተከፍቶ ተሽከርካሪዎች አገልግሎት መስጠታቸውን፣ ከወልዲያ ቆቦ፣ ከቆቦ አላማጣ የሚወስደው መንገድ ለትራንስፖርት አገልግሎት ክፍት መሆኑን የአካባቢው ባለስልጣናትና ነዋሪዎች ገልጸዋል። ከወልዲያ እስከ ቆቦ ባለው አውራ ጎዳና ለህዝብ ትራንስፖርት ክፍት የሆነው ካለፈው ሳምንት አጋማሽ ሲሆን፣ ከቆቦ እስከ ዋጃ ከተማ ባለው መንገድ የመጓጓዣ አገልግሎት የተጀመረው ትላንት ሰኞ መሆኑን ባለስልጣናቱና ነዋሪዎቹ መግለጻቸውን ጠቅሶ ኢትዮጵያን ኢንሳይደር ዘግበዋል። ከወልዲያ እስከ አላማጣ ባለው መንገድ የትራንስፖርት አገልግሎት መስጠት የተጀመረው የአማራና የትግራይ ክልሎችን በሁለት መስመሮች በኩል የሚያገናኙ አውራ ጎዳናዎችን ለመክፈት ጥረት እየተደረገ መሆኑን የፌዴራል መንግስት ባለፈው ሳምንት በመግለጫ ካስታወቀ በኋላ መሆኑ ተጠቅሷል። የመጀመሪያው መስመር በሰሜን ጎንደር አቅጣጫ በኩል ያለ ሲሆን፣ በአዲ አርቃይ ማይጸብሪ አድርጎ ወደ ሽሬ ከተማ የሚያመራ ሲሆን፣ በኮምቦልቻ፣ ደሴ፣ ወልዲያ፣ ቆቦና አላማጣ በኩል የሚያልፈው ሁለተኛው መስመር ደግሞ የትግራይ ክልል ደቡባዊ ዞንን ከአማራ ክልል ሰሜናዊ ወሎ ዞን ጋር የሚያገናኝ ሲሆን፣ ይህ መንገድ የህወሓት ወረራን ተከትሎ ለአንድ ዓመት ያህል ተዘግቶ ከቆየ በኋላ ባለፈው ዓመት አገልግሎት መስጠት ጀምሮ የነበረ ቢሆንም፣ በአካባቢው ነሐሴ 18 ቀን 2014 ዓ.ም የሽብር ቡድኑ ዳግም ሶስተኛ ዙር ወረራ መክፈቱን ተከትሎ ለሁለተኛ ጊዜ ተዘግቶ ቆይቶ ነበር። ላለፉት 2 ወራት ለህዝብ ማጓጓዣ ዝግ ሆኖ የቆየው ከወልዲያ ቆቦ የሚወስደው መንገድም ባለፈው ሳምንት አጋማሽ ላይ ለትራንስፖርት ክፍት መደረጉን የወልዲያ ከተማ ከንቲባ ዶክተር ዳዊት መለሰ መግለጻቸውን ይኸው ዘገባ ጠቅሷል። በሁለቱ ከተሞች መካከል ያለው የትራንስፖርት አገልግሎት በአሁኑ ወቅት በዋናነት እየሰጡ የሚገኙት የሚኒባስ ተሽከርካሪዎች መሆናቸውን ነዋሪዎች ገልጸው፣ ከወልዲያ ወደ ቆቦ ሹፌሮች ታሪፍ እያስወደዱ ነው እንጂ ሰዎች አባዱላ በተሰኘው የሚኒባስ እየተጓጓዙ መሆኑ ተገልጿል። ከቆቦ ወደ ወልዲያ በሚደረገው ጉዞ ግን አሽከርካሪዎች ተሳፋሪ ስለማያገኙ ብዙ ጊዜ ባዷቸውን እንደሚመለሱም ተገልጿል። ከወልዲያ ወደ ቆቦም ሆነ ከቆቦ ወደ ዋጃ በሚደረገው ጉዞ የሚጠየቀው ዋጋ ቀድሞ ከነበረው በእጥፍ የጨመረ መሆኑን የአካባቢው ነዋሪዎች የሚገልጽ ሲሆን፣ ከወልዲያ ቆቦ ከዚህ በፊት ለአንድ ጉዞ የሚጠየቀው ታሪፍ 50 ብር እንደነበር የከተሞቹ ነዋሪዎች ገልጸው አሁን ዋጋው ወደ 100 ብር ማሻቀቡን ጠቅሰዋል። ከቆቦ በ16 ኪሎ ሜትር ርቀት ወደምትገኘው ዋጃ ለመሄድ ከዚህ ቀደም ይከፈል የነበረው ከ10 እስከ 15 ብር የነበረ ቢሆንም፣ በትላንትናው ዕለት ተሳፋሪዎች 50 ብር እንዲከፍሉ ሲጠየቁ መመልከታቸውን አንዳንድ ነዋሪዎች ገልጸዋል። በትራንስፖርት ታሪፍ ላይ ጭማሪ መስተዋሉን ያረጋገጠው ይኸው ዘገባ የቆቦ ከተማ ከንቲባ ጽሕፈት ቤት ኃላፊ አቶ ሰጠ ዋሴ በበኩላቸው የነዳጅ ችግር ስላለና አገልግሎቱ ተቋርጦ ስለከረመ ነው ሲሉ የዋጋ ጭማሪውን ምክንያት ለማስረዳት ሞክረዋል። መንግስት ህወሓት ተደጋጋሚ ወረራ በሚያደርግበት ወቅት ከትግራይ ወደ አማራ ክልል በጎንደርም ሆነ በሰሜን ወሎ በኩል የሚመጡ መንገዶችን በመቁረጥ የሽብር ቡድኑን ወታደራዊ እንቅስቃሴ ሊገታና ዘርፎና አውድሞ ታጣቂዎቹን መልሶ ሊያወጣ የሚችልበትን እድል አስቀድሞ ሊያስቀር ነበር የሚሉ ወቀሳዎች ጦርነቱን ተከትሎ በተደጋጋሚ ሲቀርቡ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በዋጋ ንረት የተበሳጩ ኬንያውያን የቢራ ተጎንጪዎች ከአገራቸው ቢራ ይልቅ ለኢትዮጵያ ቢራም ቅድሚያ እየሰጡ መምጣታቸው ተሰማ። ዕለታዊው የአገሪቱ ዴይሊ ኔሽን ጋዜጣ ያነጋገራቸው ኬንያውያን እንደተናገሩት በኬንያ ውስጥ የሚመረቱ ቢራዎች ላይ ከፍተኛ የታክስ መቆለል በመከሰቱ በርካታ የኬንያ ቢራ ጠጪዎች ደንበኞች በዋጋ ረገድ ርካሽ ለሆነው ለኢትዮጵያ የቢራ መጠጥም ትኩረት እንደሚሰጡትም ተናግረዋል። በኢትዮ ኬንያ የጋራ ድንበር ሞያሌ አካባቢ ነዋሪ የሆነው ነጋዴው ሁሴን ቱሬ እድሜያቸው ከ20 ዓመት በላይ የሆኑ የኬንያ ቢራ ጠጪዎች ባለፉት 5 ዓመታት ውስጥ ለኬንያ ቢራ ያላቸው ፍላጎት 60% ቀንሷል ብለዋል። ይሁን እንጂ ይህንን ያልተጠበቀ የዋጋ መናርን ለመቀልበስ የአገር ውስጥ የቢራ መጠጥን ወደ ቀድሞ ቦታውና ዋጋው ለመመለስ የዋጋ ማስተካከያ እንዲደረግበት ጥያቄም አቅርበዋል። እንደ ሞያሌ ነጋዴው ሁሴን እምነት በአሁኑ ወቅት የኢትዮጵያ ቢራዎች ተመራጭነታቸውን እያገኙ የኬንያ የአገር ውስጥ ቢራዎች በተቃራኒው ተፈላጊነታቸው እየተዳከመ መምጣቱን ገልጸዋል። በአሁኑ ወቅት በኬንያ ውስጥ አንድ የኬንያ ታስካር ላጋር ቢራ በኬንያ ሽልንግ 250 ሲሸጥ የኢትዮጵያው ቅዱስ ጊዮርጊስ፣ ሐረር፣ በደሌ፣ ዶፔል፣ ዋሊያ፣ በሻሻ የተባሉት የቢራ መጠጦች በችርቻሮ እስከ 60 የኬንያ ሽልንግ እንደሚሸጡም ዕለታዊው ዴይሊ ኔሽን ዘግቧል።
በአንጋፋው ጋዜጠኛ ጉዳይ ፍርድ ቤቱ በካደው ቀጠሮ ምትክ በሰጠው ችሎት ሳይገኝ ቀረ። ተለዋጭ ቀጠሮ ተሰጥቷል። በአንጋፋው ጋዜጠኛና የታሪክ ተመራማሪ አቶ ታዲዮስ ታንቱ ጉዳይ ላይ በትላንትናው ዕለት ክሳቸውን ለማየት አስቀድሞ ለትላንት ጥቅምት 14 ቀን 2015 ዓ.ም ተሰጥቶ በነበረው ቀጠሮ ፍርድ ቤቱ ለዛሬ አይደለም የቀጠርኩት ለነገ ነው በማለት ለዛሬ ጥቅምት 15 ቀን 2015 ዓ.ም ተለዋጭ ቀጠሮ ሰጥቶ የነበረ ቢሆንም ዛሬም ዳኞች አልተሟሉም በሚል ችሎቱ ሳይካሄድ ቀርቶ ተለዋጭ ቀጠሮ ተሰጥቷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ጸረ ሽብር ህገ መንግስታዊ ጉዳዮች ወንጀል ችሎት በትላንትናው ዕለት ያልተሰየመው አስቀድሞ ሰጥቶት የነበረውን የጥቅምት 4 ቀን 2015 ዓ.ም ቀጠሮ እኔ የቀጠርኩት ለጥቅምት 15 ነው በሚል ምክንያት ሳይሰየም የቀረ ሲሆን የቅሊንጦ ወህኒ ቤት ቀጠሯቸው ጥቅምት 14 ቀን 2015 ነው በሚል ትላንት ችሎት አቅርቧቸው የነበረ ቢሆንም ለዛሬ ተለዋጭ ቀጠሮ በመሰጠቱ ዛሬም በድጋሚ አዛውንቱ ፍርድ ቤት ቀርቦ ችሎቱ ሳይሰየም ቀርቷል። በችሎት የተሰየሙ ዳኞች ባለመኖራቸው አቃቤ ሕግ በሐሰተኛ መረጃ ማሰራጨት በሚል በወነጀላቸው በአንጋፋው ጋዜጠኛና የታሪክ ተመራማሪ ጉዳይ ላይ ሳያስችሉ የቀሩ ሲሆን ቀጠሮ በተሰጠው ችሎት ላይ ዳኞች ባለመሰየማቸው ለጥቅምት 25 ቀን 2015 ዓ.ም ተለዋጭ ቀጠሮ ተሰጥቷል። ቀደም ሲል አቃቤ ሕግ በፍርድ ቤት ዋስትና እንዲፈቱ ተወስኖላቸው በነበረው አቶ ታዲዮስ ታንቱ ጉዳይ ላይ ይግባኝ በመጠየቅ ዋስትናው እንዲሻር በማድረግ ክስ የመሰረተ ሲሆን በክሱ ላይ መልስ ይሰጣሉ ተብሎ ይጠበቅ ነበር። ይህ በእንዲህ እንዳለ በቅርቡ በዋስትና የተፈቱት ጋዜጠኛ መዓዛ መሐመድና ጸሐፊና ማህበራዊ አንቂው አሳየ ደርቤ ዛሬ ጥቅምት 15 ቀን 2015 ዓ.ም የፌዴራል ከፍተኛ ፍርድ ቤት ቀርበው አቃቤ ሕግ በመሰረተባቸው ክስ ጉዳይ ላይ የእምነት ክህደት ቃላቸውን ሰጥተዋል። በዛሬው ቀጠሮ ተከሳሾችና የተከሳሽ ጠበቆች በክሱ ላይ ያላቸውን መቃወሚያ ለመስማት ቀጠሮ ተይዞ የነበረ ሲሆን ከመዓዛ ጋር በአንድ መዝገብ የተከሰሰው ጋዜጠኛ ጎበዜ ሲሳይ ዋስትናው ታግዶ በእስር ላይ የነበረ ቢሆንም በዛሬው ችሎት ሳይቀርብ ቀርቷል። ጸሐፊና ማህበራዊ አንቂው አሳየ ደርቤ በበኩሉ አቃቢ ሕግ በመሰረተው ክስ ላይ በማስረጃነት የጠቀሰው ቃለመጠይቅ ማድረጉን አምኖ ሆኖም ግን ከአንድ ሰዓት በላይ ከተደረገ ቃለመጠይቅ ላይ ሀሳቦች ተቀንጭበው ወጥተው ከአውዱ ውጪ ተርጉመው የቀረቡ በመሆናቸው ጥፋተኛ አያስብለኝም ሲል የእምነት ክህደት ቃሉን ሰጥቷል። ሶስተኛ ተከሳሽ ጋዜጠኛ መዓዛ መሐመድ በበኩሏ ቃለመጠይቁን ማድረጋቸውን አምና ነገር ግን ዜጎች ሀሳባቸውን በነጻነት የመግለጽ መብት አላቸው፣ ሚዲያ ደግሞ ለሕዝብ ማድረስ የተመሰረተበት ዓላማ ነው፣ ይህን ማድረጌ ጥፋተኛ አያደርገኝም ስትል የእምነት ክህደት ቃሏን ሰጥታለች። ጠቅላይ ሚኒስትር አብይ አህመድ እና አቶ ስብሃት ነጋን መፍታታቸው ተቃውሞ ባስነሳባቸው ወቅት እኛ ሽማግሌዎች በእስር ቤት እንዲሞቱ አንፈልግም፣ ጀግኖች ስለሆንን ይቅርታ አድርገናል በማለት የህይወትን መስዋዕትነት ተከፍሎ መከላከያ ሰራዊቱ እንዲወጋ ያደረጉትን እና አቶ ስብሃት ነጋን ሲፈቱ በሀሳብ ተቃውሙኝ ያሏቸው አንጋፋው ጋዜጠኛና የታሪክ ተመራማሪ አቶ ታዲዮስ ታንቱን ጨምሮ በጋዜጠኞችና ማህበራዊ አንቂዎች ላይ እየወሰዱት ያለው እርምጃ በተደጋጋሚ ሲያስነቅፋቸው መቆየቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ከህንዳውያን ስደተኞች ቤተሰብ የተገኙት የእንግሊዝ አዲሱ ጠቅላይ ሚኒስትር መሆን ብዙዎችን አስገርሟል። ያላቸው ልምድ የአገሪቱን ኢኮኖሚያዊ ቀውስ ለማሻሻል ይረዳል ተብሏል። በእንግሊዝ ታሪክ 57ኛው ጠቅላይ ሚኒስትርና በተለይም በ6 ዓመት ውስጥ አምስተኛው ጠቅላይ ሚኒስትር ሆነው ስልጣናቸውን የጨበጡት ከስደተኛ ቤተሰብ የሚገኙት የአገሪቱ ምክር ቤት አባል ሪሺ ሱናክ የመጀመሪያው ከእንግሊዝ ውጭ ከመጡ ቤተሰቦች የተወለዱ ሰው ሲሆኑ ከ200 ዓመታት በሚበልጥ የእንግሊዝ ታሪክ ውስጥ ወጣቱ መሪ መሆናቸውም ተገልጿል። ከ7 ዓመት በፊት የሀገሪቱ ፓርላማ አባል የሆኑት ሱናክ በአጭር ጊዜ የብሪታንያ ጠቅላይ ሚኒስትር ለመሆን መብቃታቸው አግራሞት ፈጥሯል።
Good morning. I've just been to Buckingham Palace and accepted His Majesty the King's invitation to form a government in his name. It is only right to explain why I am standing here as your new Prime Minister.
ከእንግሊዝ ባለጸጋ የፓርላማ አባላት አንዱ ሱናክ እንደ አውሮፓ አቆጣጠር በ1960ዎቹ ከምስራቅ አፍሪካ ወደ እንግሊዝ ከተሰደዱ ህንዳውያን ወላጆች የተገኙ ሲሆን ግንቦት 1980 ዓ.ም. እንደ አውሮፓ አቆጣጠር በሳውዝሃምፕተን እንግሊዝ መወለዳቸው ታሪካቸው ያስረዳል። ህንዷ የፑንጃብ ግዛት ዝርያ ያላቸው አባታቸው ያሺሺር ሱናክ ኬንያ ተወልደው እዚያው ኬንያ በሐኪምነት ያገለገሉ ሲሆን ታንዛኒያ የተወለዱት እናታቸው ኡሻ ሱናክ ደግሞ በአሁኑ ጊዜ ሳውዝሃምፕተን በሚገኘው ሱናክ መድኃኒት ቤት በተባለው የግል መድኃኒት ቤታቸው አስተዳዳሪና የፋርማሲ ባለሙያ መሆናቸው ተገልጿል። ሪሺ ሱናክን ጨምሮ ሶስት ልጆች ያሏቸው ሲሆን የበኩር ልጃቸው ሱናክ ከታዋቂው የብሪታንያ ኦክስፎርድ ሊንኮን ኮሌጅ በፊሎዞፊ፣ በፖለቲካና በኢኮኖሚ ትምህርታቸው በመጀመሪያ ዲግሪ የተመረቁ ሲሆን በካሊፎርኒያ ስታንፎርድ ዩኒቨርሲቲም በንግድ አስተዳደር ሁለተኛ ዲግሪ ያላቸው ናቸው። በዚሁ ዩኒቨርሲቲ ሱናክ የህንዳዊውን ቢሊዮነር ነጋዴ ልጅ ባለቤታቸውን የተዋወቁት መሆናቸውን ታሪካቸው ያስረዳል። ባለቤታቸውና ሱናክ ከብሪታንያ ሀብታሞች 222ኛ ደረጃ ላይ የተሰጣቸው ባለጸጋዎች ሲሆኑ የሱናክ አያትም ታዋቂ ሰው መሆናቸው ተጠቅሷል። የእንግሊዝ ወግ አጥባቂ ፓርቲ ፖለቲከኛ ሪሺ ሱናክ ትናንት በፓርቲያቸው መሪነት እስከተመረጡበት ጊዜ ድረስ የእንግሊዝ ዋነኛዎቹ ተቃዋሚ ፓርቲዎች የፖለቲካ ቀውስ ለመፍታት አጠቃላይ ምርጫ እንዲጠራ ጥሪ ሲያቀርቡ የቆዩ ሲሆን ዛሬ ጠቅላይ ሚኒስትርነታቸው የተረጋገጠላቸው ሱናክ ግን ይህንን ሳይቀበሉ ቆይተዋል። አስገራሚ የተባለው የሱናክ ምርጫን ተከትሎ ህብረተሰቡ ካላቸው ልምድ በመነሳት የሀገሪቱን ኢኮኖሚያዊ ቀውስ ያሻሽላሉ ብሎ የሚጠብቅ ሲሆን ከ7 ዓመት በፊት የሀገሪቱ ፓርላማ አባል የሆኑት ሱናክ በአጭር ጊዜ የእንግሊዝ ጠቅላይ ሚኒስትር ለመሆን መብቃታቸው ከፈጠረው አግራሞት በተጨማሪ በአሁኑ ወቅት ያለውን የሀገሪቱን ችግር እንዴት ያስተካክሉታል የሚለው ጉዳይ ሌላው ጥያቄ ሆኖ ቀርቧል። ከህንዳውያን ቤተሰቦች የሚወለዱት ሱናክ ይበልጥ የታወቁት በቅርቡ ሲሆን ከዛሬ 2 ዓመት ወዲህ የሀገሪቱ የገንዘብ ሚኒስትር በነበሩበት ወቅት የወሰዷቸው እርምጃዎች ይበልጥ ታዋቂ እንዳደረጓቸውም ይጠቀሳል። የቀድሞው ጠቅላይ ሚኒስትር ቦሪስ ጆንሰን የኮሮና ወረርሽኝ ስርጭትን ለመከላከል ጥብቅ ሕግ አውጥተው ራሳቸው ሕጉን መጣሳቸው ፖሊስ ማረጋገጡና በኋላም በስነ ምግባር ጉድለት የሚጠረጠሩ ፖለቲከኛን በመሾም በፈጸሙት የስነ ምግባር ቅሌት ስልጣናቸውን በቅርቡ የለቀቁ ሲሆን በእግራቸው የተተኩት ወግ አጥባቂዋ ሊዝ ደግሞ ከ45 ቀን በኋላ ስልጣን በቃኝ ማለታቸው ለአዲሱ ጠቅላይ ሚኒስትር ሱናክ መሾም ምክንያት ሆኗል። አዲሱ ተመራጭ ጠቅላይ ሚኒስትር የእንግሊዝ ንጉስ ቻርልስ ሳልሳዊን ሹመታቸውን ያጸደቁላቸው ሲሆን የቀድሞ የእንግሊዝ የገንዘብ ሚኒስትር ሱናክ ዛሬ መንበረ ስልጣኑን ተረክበዋል። በጠቅላይ ሚኒስትርነት ከተሰየሙ በኋላ ጽህፈት ቤታቸው ፊት ለፊት ባደረጉት ንግግር መንግስታቸው በዋነኛነት ሊያከናውን ያቀዳቸው ስራዎች የጠቀሱ ሲሆን ኢኮኖሚውን ማረጋጋትና መተማመንን ማስፈን የመንግስት ዋነኛው አጀንዳ እንዲሆን አደርጋለሁ። ይህ አስቸጋሪ ውሳኔዎች ይከተላሉ ማለት ነው። እኔ የምመራው መንግስት እኛ በጣም ደካማ በመሆናችን መክፈል ያልቻልነውን ዕዳ ለቀጣዩ ትውልድ ለልጆቻችንና ለልጅ ልጆቻችን አይተውላቸውም ሲሉ ገልጸዋል።
And I have been elected as leader of my party and your Prime Minister in part to fix them. And that work begins immediately. I will place economic stability and confidence at the heart of this government's agenda.
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በአማራ ጉዳይ የሚመክር ታላቅ ህዝባዊ ስብሰባ በላስ ቬጋስ። የአማራ ማህበር በኔቫዳ ከሰሜን አሜሪካ የአማራ ፌዴሬሽን ፋና ጋር በመተባበር በመጪው ማክሰኞ October 25 ቀን 2022 ዓ.ም ከቀኑ 4 ሰዓት ጀምሮ በሰርቢያን የመሰብሰቢያ አዳራሽ በአማራ ጉዳይ የሚመክር ታላቅ ህዝባዊ ስብሰባ ጠርተዋል። በዚህ ስብሰባ ላይ የአማራ ማህበር በአሜሪካ ሊቀመንበር ቴዎድሮስ ትርፌና በኢትዮጵያ የዘር ማጥፋት እንዳይፈጸም ለመከላከል ድምጹን የሚያሰማ የ Genocide Prevention in Ethiopia ፕሬዝዳንት ዶክተር ሰናይት ደረጀ ይገኛሉ። በዚሁ መድረክ ላይ ታዋቂው አርቲስት መሐሪ ደገፋው በዕለቱ የሚገኝ ሲሆን በአማራ ህዝብ ላይ በህወሓትና በኦሮሞ ኃይሎች እየተፈጸመ ያለው የዘር ማጥፋት ለማስቆምና የወንጀሉ ፈጻሚዎች ለህግ የሚቀርቡበትን ሁኔታ በተመለከተ የሚመከርበት፣ የጥፋት ድርጊቶቹን ተከትሎ የተፈናቀሉትን ጨምሮ ለማቋቋም የተደረጉ ጥረቶችና የተከፈሉ መስዋዕትነቶች የሚወሱበት፣ ብአዴንና ገዢው ብልጽግና ፓርቲ በጋራ እየፈጸሙት ያለው በፋኖ በአማራ አንቂዎችና ጋዜጠኞች ላይ እየተወሰዱ ያሉ ህገወጥ እርምጃዎችና እስሮች፣ የጦርነቱ መቋጫና የምዕራባውያን ጫና ያስከተለው ውስብስብ ፈተናና በአጠቃላይ አማራ ህዝብ ወቅታዊና መጻኢ ሁኔታ በተመለከተ በጥልቅ ይመከራል። የአማራ ህዝብ ከዚህ የከፋ ዘመን ለማሻገር በምንችልበት መፍትሄ ላይ የጋራና የጋራ አስተዋጽኦአችንን ለማበርከት ኑ በጋራ እንምከር ሲሉ የአማራ ማህበር በኔቫዳና የአማራ ፌዴሬሽን በሰሜን አሜሪካ ፋና በጋራ ጥሪ ያቀርባሉ። አድራሻ 3950 Jones Boulevard፣ ሰርቢያን የመሰብሰቢያ አዳራሽ። ኑ በጋራ እንምከር። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።